ሰላም፣ የቃና ዜና ቅምሻ ነው። ቃላ ባህሉ ነኝ። የዕለቱ ዋና ዋና ዜናዎች። አድማ ቀስቅሳቸዋል በሚል ተጠርጥረው ትላንት በቁጥጥር ስር የዋሉት 9 የኢትዮጵያ አየር መንገድ የአየር ትራፊክ ተቆጣጣሪዎች ችሎት ቀረቡ። ዛሬ ከሰዓት የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በአየር ትራፊክ ተቆጣጣሪዎች ላይ ተጨማሪ የ7 ቀን የምርመራ ጊዜ መስጠቱን በፍርድ ቤቱ የነበሩ የአየር ትራፊክ ተቆጣጣሪ ለቃና ተናግረዋል። ቀነ ቀጠሮ እስከተሰጠበት እስከ መስከረም 2ም ተቆጣጣሪዎቹ በእስር እንዲቆዩ መወሰኑን ተቆጣጣሪው ተናግረዋል። ጥያቄው ለ8 ዓመታት ሲነሳ እንደቆየ ቃና ያነጋገራቸው የአየር ትራፊክ ተቆጣጣሪዎች አስረድተዋል። ተቆጣጣሪዎቹ ነሐሴ 18 ቀን 2010 ዓ.ም ከአምቡላንስ፣ VIP እና የጦር አውሮፕላን በቀር ምንም አይነት አገልግሎት ላለመስጠት የአድማ ፊርማ ለባለስልጣኑ ማስገባታቸው ይታወሳል። ለዚህም ምላሽ ቅዳሜ ስራ ውላቸው በደብዳቤ ያቋረጠው ባለስልጣን መስሪያ ቤቱ ሰራተኞቹ ይቅርታ ጠይቀውና መጸጸታቸውን በሚገልጽ ደብዳቤ ፊርማቸውን አስፍረው እስከ ዛሬ ነሐሴ 29 ቀን 2010 ዓ.ም ወደ ስራ ገበታቸው እንዲመለሱ መወሰኑን ዋና ዳይሬክተሩ ለቃና ተናግረዋል። በዚህ ምክንያት ካለፈው ሳምንት ሰኞ ጀምሮ የአየር ተቆጣጣሪዎቹ ወደ ስራ ሳይገቡ ቆይተዋል። ኮሎኔል ወሰንየለህ እስከ ዛሬ ድረስ ወደ 60 የሚሆኑ ተቆጣጣሪዎች የይቅርታ ደብዳቤ መፈረማቸውንና ከዛሬ ጀምሮ ወደ ስራ ገበታቸው እንደሚመለሱ ተናግረዋል። በቤንሻንጉል ጉሙዝ ክልል አሶሳ ዞን ባሳለፍነው ቅዳሜና እሁድ በተከሰተው ግጭት የ11 ሰዎች ሕይወት ማለፉን የክልሉ የኮሚኒኬሽን ኃላፊ አስታወቀ። ዳለቲ በሚባለው ቀበሌ በግለሰቦች መካከል ተነስቶ በነበረው ግጭት አራት ሰዎች ላይ ጉዳት መድረሱና ስድስት ሞተር ብስክሌቶች እንዲሁም የበርካታ አርሶ አደሮች መኖሪያ ቤቶች መቃጠላቸውን የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ዘላለም ጃለታ አስታውቀዋል። ቦታውን የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ አባላት እንዲሁም የቤንሻንጉል ጉሙዝና የኦሮሚያ ክልል የጸጥታ ኃይሎች መቆጣጠራቸውን ገልጸዋል። ኃላፊው የድርጊቱ ተሳታፊዎችን በቁጥጥር ስር ለማዋል የተጠናከረ ስራ እየተሰራ ነው ማለታቸውን ኢዜአ ዘግቧል። በዲሞክራቲክ ሪፐብሊክ ኮንጎ የተከሰተው የኢቦላ ወረርሽኝ የፈጠረው ስጋት ተማሪዎችን ከትምህርት ገበታቸው እንዳስቀራቸው ተነገረ። በሐምሌ ወር መጨረሻ በአገሪቷ ምስራቅ ክፍል የተከሰተውን የኢቦላ ወረርሽኝን በመፍራት በማንጊና ከተማ አንድም ተማሪ በክፍል አለመገኘቱን መምህራኖች ገልጸዋል። መምህራኑ ወረርሽኙን ለመከላከል በቂ ዝግጅት ማድረጋቸውን ቢገልጹም የተማሪዎቹ ቤተሰቦች ትምህርት ቤቶች ዋነኛ የወረርሽኙ ማስተላለፊያ ስፍራ ሊሆኑ ይችላሉ በሚል ስጋት ልጆቻቸው ወደ ትምህርት ቤት እንዳይጓዙ መከልከላቸው ተነግሯል። በዲሞክራቲክ ሪፐብሊክ ኮንጎ ለ10ኛ ጊዜ በተከሰተው የኢቦላ ወረርሽኝ እስካሁን 75 ሰዎች መሞታቸውን የአገሪቱ የጤና ሚኒስትር አስታውቋል።